አማራዎችን መምታት ለህወሓት እንጀራ ነው። ይህ ሆን ተብሎ የሚደረግ ነው። እዚህ ላይ የፌደራል ቸልተኝነት አሳይቷል። ምክንያቱም የህወሓት እጅ ራሱ ህወሓት አይደለም መሄድ ያለበት። ህወሓት አሁንም በቅጥረኞቹ አድርጎ ሀገራችን ለማፍረስ ነው እየሰራ ያለው። ይህንን ማስቆም የምንችለው ሁላችን ኢትዮጵያውያን በብሔርተኝነት ወጥተን በኢትዮጵያዊነት ስንቆም ብቻ ነው። አሁንም እያንዳንዳችን ቤት መንኳኳታቸው አይቀርም። የህወሓት ሽብር ገንዘብ ተቀይሯል። ገንዘብ ላይ እየሰሩት ያሉ ኮንትሮባንድ ከፍተኛ ስራ እየተፈጸመ ነው ያለው። ይህንን መንግስት ማቆም አልቻለም። ምክንያቱም ለመተባበር ዝግጁ አይደለንም። ገንዘብ አሁንም በተለይ በሱዳን በኩል እየሄደ ያለው በሁመራ መዓት ማጭበርበር ነው የተሰራ ያለው ስራ። እነሱ fake ይሉታል። ማንም ለማስቆም አሁን ምክንያቱም መንግስት ብቻውን ይህንን መፈጸም አይችልም። ሁላችን ሀገራችን እሳት ውስጥ ከምትገባ መቆም አለብን በጋራ። መጀመሪያ ኢትዮጵያ እናስቀድም። ሀገር ሳይኖርህ በብሔር ብትወሸቅ የትም አትደርስም። ብሔርተኝነት፣ ጎጠኝነት ነገ እርስ በርስ ይበለን። ህወሓት እኮ ብሔርተኛ ነው፣ ጎጠኛ ቡድን ነው። እኔ ትግራይ ተወላጅ ነኝ። በብሔርተኛ ቡድን ብሸጎጥ፣ በጥቅም ብፈልግ፣ ስልጣንም ብፈልግ የተሻለ እድል ላገኝ እችላለሁ። የተሻለ ህይወትም ነበረኝ። ስርዓቱ አውቀዋለሁ። ከኔ በላይ የሚያውቀው የለም። ግን ስርዓቱ በኢትዮጵያዊነት ጥላቻ ያበደ ነው። ዘወር ሲል ደግሞ የትግራይ ጥላቻ ያለበት ነው፣ ጎጠኝነት ነው። ልክ ትግራይ ስትገባ ደግሞ አድዋነት ያሰፋፋል። እኛ አድዋነን እያለ ህዝቡን እርስ በርስ ያበላላል። አድዋ ላይ ስትገባ እንደገናም አዲ አቦን በሚባል በ group እርስ በርስ ህዝቡን ያበላላዋል። የስርዓቱ ክፋት ይህን ያህል ነው። የነ ስብሐት ነጋ ተንኮል ማለቂያ የለውም። የነ አባይ ፀሐዬ ተንኮል ማለቂያ የለውም። ህወሓት የግለሰቦች አይደለም። እከሌ መጣ እከሌ፣ እኔ በጣም አንዳንዴ ይገርመኛል። ዶክተር ደብረጽዮን መጣ፣ ዶክተር ደብረጽዮን ወረደ፣ የህወሓት ለውጥ የለም። ስርዓቱ እስካልፈረሰ ድረስ ኢትዮጵያ ሰላም አታገኝም። የኢትዮጵያ ትልቁ ጠላታችን ህወሓትና ህወሓት ብቻ ነው። ኦነግ ሸኔም ህወሓት ነው። ይህን ነው ማሰብ ያለባችሁ። እኔ ጀዋር ታሰረ፣ እስክንድር ነጋ ታሰረ፣ ለዚህ ነው ይፈቱ የምለው። ምክንያቱም ዋናው መሰረቱ ካልታሰረ ጀዋር ታሰረ፣ እስክንድር ታሰረ፣ መንግስት value የለውም። ኦነግ ሸኔ ስላሰረ መንግስት የትም አያደርሰንም። ዋናው መሰረቱን የሽብር ወንጀል ዋናው የሆነውን አሸባሪ ህወሓት እስካልታሰረ ኢትዮጵያ እንደ ሀገር መቀጠል አትችልም። ይህንን መደምደም እንችላለን። አንድ አሸባሪ የሚያክል ቡድን በኢኮኖሚ የደረገፈ መሳሪያ ያለው ለረጅም ዓመታት የደህንነት መስሪያ ቤቱን ሲሰራበት የነበረ ይህ አሸባሪ ቡድን በምን ምክንያት ነው በዝምታ ሊታይ የሚቻለው? ይህ እስካለ ድረስ የሀገራችን ሰላም ማግኘት ከባድ ነው። መፍትሄው ያለው ከመንግስት ነው። ቁርጠኝነት ማሳየት አለበት። እኛ ዝግጁ ነን ብለናል ሺህ ጊዜ። ህወሓትን ለማስወገድ የዶክተር አብይ መንግስት ጦርነት መክፈት አይጠበቅበትም። ፈንቅል ተደራጅቷል። ወጣቱ የተነሳ ለለውጥ የተነሳሳ ብዙ ቡድን አለ። ይህንን በቀጥታ በስለላ በመግባትና ኔትወርክ በመሰባበር ማፈን ይቻላል እኮ። ጥቂቶች ሰዎች እንዴት መያዝ ያቅተዋል የፌዴራል መንግስት? እንዴ 10 ለማይሞሉ 110 ሚሊዮን ህዝብ እያሸበረ በምን ምክንያት ነው ዝምታ? አሁንም የህወሓት ባለስልጣኖች 10 አይሞሉም። እነዚህ 10 ሰዎች ከተያዙ ኢትዮጵያ ሰላም ታገኛለች። ጌታቸው አሰፋ፣ ስብሐት ነጋ፣ እንዴ እነ አባይ ፀሐዬ፣ እነ ስዩም መስፍን፣ ወልደ ስላሴ፣ እነ ጌታቸው ረዳ፣ እነዚህን 10 የማይሞሉ ሰዎች ይዘህ ኢትዮጵያን ሰላም ለመስጠት ምን ይከብዳል? እዛው አጠገብ ያሉትን ስላሰርክ ብቻ አይደለም መፍትሄው። አሁንም ህወሓት ቤንሻንጉል ክልል፣ ኦሮሚያ ክልል፣ አማራ ክልል ለሽብር ለመንዛት ቡድኗን አዘጋጅታ እዛው መስከረም 30 በኋላ በሚል ከፍተኛ ሀገራችን ለማሸበር እየሰራች ነው ያለችው። ይህንን ከውስጥ መረጃ ነው እየሰማን ያለ ነው። የትግራይ ተወላጆች በኢትዮጵያዊነታቸው የማይደራደሩ፣ ደህንነት ውስጥ የሚሰሩት፣ በጸጥታ ክፍል የሚሰሩት፣ ምክንያቱም በኢትዮጵያዊነታቸው ስለማይደራደሩ ይህ አሸባሪ ቡድን የሚያደርገውን መረጃ አብረው እየሰሩ ይሄው ሀገራችሁን አድኑ እያሉን አሉት። ሀገራችን ለማዳን ምንድነው መሆን ያለበት? መንግስት አማራ ክልል ላይ አሳምነው ጽጌ ምን ሲያደርግ ነበር? ያን ሲያደርግ እንዴት ያንን በአንድ ጊዜ ተቆጣጠረው መንግስት? እስኪ ይሄን እንዴት ይጠፋዋል? አሁን የፌዴራል መንግስት ይሄን ማድረግ እንዴት ያቅተዋል? አማራ ክልል ላይ እነ ዶክተር አምባቸው ሲገደሉ የተፈጸመው ግድያ ላይ ጀነራል አሳምነው እኮ የክልሉ የጸጥታ ክፍል ኃላፊ ነበር ነው በዛን ሰዓት።
አቅም ነበረው። ግን ህዝቡ ኢትዮጵያዊነት ስላመን አይደለም እንዴ ያንን ሽብር በአንድ የከሰመው? ያን ሽብር ያከሰመ መንግስት፣ ያንን አማራ ክልል ብጥብጥ ለማንሳት በዛውም ኢትዮጵያ ለመፍረስ የተነሳው የሽብር ነገር ያስቆመ መንግስት ትግራይ ላይ ለምንድን ነው የሚተኛው? ህወሓት ላይ ሲደርስ ለምንድን ነው የሚተኛው? አሁንም ህወሓት መተከል ላይ እየፈጸመ ያለው ማንም አይደለም፣ ህወሓትና ህወሓት ነው። ለምን? አማራና ኦሮሞ ለማጣላት፣ የአማራን ህዝብ ለማነሳሳት ይህ ነው እየተካሄደ ያለው። ይህንን ማስቆም የሚችለው ደግሞ መንግስትና ህዝብ ነው። መንግስት ቁርጠኝነት ማሳየት አለበት። በአሁኑ ሰዓት ህወሓት ጌታቸው ረዳ እየወጣ ሚዲያ ላይ እየለፈለፈ ናቸው። መንግስት ሌላ ይቅር ሚዲያው እንዴት መዝጋት ያቅተዋል? የትግራይ ህዝብ እኮ አሁን የስነ ልቦና ችግር ውስጥ ገብቷል። ምክንያቱም መንግስት እነዚህ አሸባሪዎች በሚዲያ ህዝቡን እያሸበሩት ነው። የትግራይን ህዝብ ከነዚህ አሸባሪዎች ሌላ ይቅር ሚዲያ አፈና፣ ይህ የውሸት ሚዲያ ህዝባችንን ሽብር እየነዛ ያለው ሚዲያ መዝጋት እንዴት ያቅተዋል መንግስት? ኢትዮጵያን እያስተዳደረ ያለ መንግስት ህወሓት እኮ ኢሳትን እኮ jam ሲያደርግ የነበረ ነው። አሜሪካን ያለ ሚዲያ ውስጥ አይደለም ትግራይ ውስጥ ያለው ኢትዮጵያ ውስጥ ያለውን ሚዲያ አሜሪካን የነበረው የኢሳት ሚዲያ jam ሲያደርግ የነበረ መንግስት ነው ህወሓት። ምክንያቱም ለስልጣኑ የሚያሰጋውን ወደኋላ አይልም ነበር። የፌዴራል መንግስት ሀገር ለማዳን የትግራይን ያለው የህወሓት ሚዲያ መዝጋት ለምንድን ነው ዝምታ የመረጠው? ህወሓቶች አሁንም እየወጡ ሽብር እየነዙ ናቸው። በአማርኛ፣ በኦሮመኛ፣ በትግርኛ በተለያዩ ሚዲያዎች ሽብር እየነዙ ናቸው። ህዝብ እየሰማ ነው ያለው። ለዶክተር አብይ ያለው አመለካከት ህዝብ ምንድን ነው የሚያስበው? በተለይ የትግራይ ህዝብ ለዶክተር አብይ ያለው እምነት ለምንድን ነው የፈረሰው? ምክንያቱም ሚዲያ ነዋ። ህወሓት በትግርኛ ዶክተር አብይ አሸባሪ እንደሆነ፣ የሙስሊም ተላላኪዎች፣ የአረብ ተላላኪ እንደሆነ ሺ ጊዜ እየተናገረ ነው ያለው። ያ ማለት የትግራይ ህዝብ የስነ ልቦና ችግር ውስጥ ገብቷል። የትግራይ ህዝብ ጭንቀት ውስጥ ነው ያለው። ለዶክተር አብይ እንደ መንግስት ማሰብ አይችልም። ምክንያቱም የህወሓት የሽብር የሚዲያ ፕሮፓጋንዳ ማስቆም አልቻለማ። ያንን ካላስቆመ ህዝባችን በምን ምክንያት ለዶክተር አብይ አመኔታ ይኖረዋል? አሁንም የፌዴራል መንግስት ቸልተኝነት በጣም በዝቷል። በህወሓት ላይ የሚሄድበት ቸልተኝነት በጣም በዝቷል። ፈንቅል በንቅናቄ መሰረት እንግዲህ ፈንቅል እንኳን አገር ቤት ገብቶ ሰልፍ እያካሄደ የፌዴራል መንግስት ግን ምንም አላደረገም። ተመልከቱት እንግዲህ መንገድ ተዘግቷል። ብዙ ነገሮች ተፈጸመ። ፈንቅል ሰራ። የፌዴራል መንግስት ምን አደረገ? ወጣቱ የትግራይ ወጣት ያን እየሰራ የፌዴራል መንግስት ከጎናችን እንኳን አልቆመም። ወጣቶች ታሰሩ፣ ዋስትና ሊሆናቸው አልቻለም። ምክንያቱም አሸባሪ ህወሓት ነጻ አግኝቷል፣ ነጻነት ተሰጥቶታል። ህወሓት እንዳገኘው የሌሎች ክልሎች ፕሬዚዳንቶች ነጻነት የላቸውም። አሁንም ፌዴራል መንግስት ቸልተኝነቱን ማቆም አለበት። መስከረም 30 የሚለው ሚዲያዎች ሽብር እየነዙ ነው ያሉት። ይህ ሽብር የሚነዛው ህዝባችንን የስነ ልቦና ችግር እየፈጠረ ያሉ ሚዲያዎች ያለምንም ምክንያት መዘጋት አለባቸው። ህዝብ ይቀድማል፣ ሀገር ይቀድማል። ስልጣን አይደለም አሁን እየጠየቅን ያለነው። የዶክተር አብይ መንግስት ህዝብን ማስቀደም አለበት። ህዝብ ደግሞ ሰላማዊ ህይወት እንዲኖረው እነዚህ ሽብር እየነዙ ያሉ ሚዲያዎች ያለምንም መደራደር መቋረጥ አለባቸው። ሶሪ ይቅርታ። አሁንም እየተናገርን ያለነው ግልጽና ግልጽ ነው። ቤንሻንጉል ክልል ላይ፣ ኦሮሚያ ክልል ላይ፣ አማራ ክልል ላይ ህወሓት ከፍተኛ ሽብር ለመንዛት እየሄደ ነው ያለው። ህወሓት እኮ ሀውዜን ያስጨፈጨፈ ቡድን እኮ ነው። አይደር የጨፈጨፈ እኮ ነው ህወሓት። ህወሓት አይደለም ሌሎች ክልሎች የራሱን ብሔር እንኳን የሚጨፈጭፍ ቡድን ነው። የትግራይ ተወላጆች ምን ያህል ተጨፈጨፉ? አሁንም የምንናገረው ግልጽ ነው። ቤንሻንጉል ላይ፣ ኦሮሚያ ክልል ላይ፣ አማራ ክልል ላይ እየተሄደበት ያለው የሽብር ወንጀል ለሀገራችን ስጋት ስላለን መንግስት አስቸኳይ እርምጃ መውሰድ አለበት። ምንድነው እርምጃው?
ልዩ ኃይሉ፣ የትግራይ ልዩ ኃይሉ ሰርጾ መግባት፣ እዛ ያለው የደህንነት ቡድኖች በኢትዮጵያዊነታቸው የማይደራጁ የትግራይ ተወላጆች እነዚህን እንዴ ብልጽግና ትግራይ ምንድን ነው ስራው? ከነዚህ በውስጥ መረጃ እኛ እንኳን እያገኘን ያለነው ይህን በውስጥ መረጃ ይዞ መስበር። እነዚህ አሸባሪዎች ስፔሻል ኮማንዶ ልኮ ለምን አይሞቱም? አየር መንገዱ ክፍት አይደለም እንዴ ለህወሓት? ለኢትዮጵያ መንግስት መቀሌ መሄድ ምንድነው ችግሩ? መከላከያ መቀሌ ውስጥ አለ አይደለም እንዴ? መከላከያው ይህን ማድረግ አይችልም? ህወሓት ግን መከላከያ ጋር ቁጭ ብለው እየተዳደረ ያለው፣ መከላከያውን ለማፍረስ ከፍተኛ ስራ እየሰራ ነው ያለው። በትግራይ ተወላጆች ላይ ጫና፣ በእናቶቻቸው ሳይቀር እየደወለ፣ በቤተሰቦቻቸው በትዳራቸው ሁሉ እየደወለ ጫና እየፈጠረ ነው ያለው። ከዚህ በፊት አይተነዋል ምን ሲደረግ እንደነበረ። እነ ጀነራል የሞቱት ምን ሲባል ህወሓት ምን እንዳደረጋቸው ጀነራል አበባው ተናግረዋል። ጀነራል አበባው ምን ሲል እንደነበር ተናግረዋል። እንደ ጫና ሲያደርሱበት እንደነበረ፣ ሽብር አድርግ ሲሉት እንደነበረ ስንት ነገር ሰርተዋል። ግን በኢትዮጵያዊነቱ ስለሞተ ህወሓቶች ከሞተ በኋላ ደግሞ መቃብሩን ድራማ ሰሩበት። መጀመሪያ ግን ከሃዲ ሲሉት የነበሩ ናቸው። አሁንም መከላከያ ውስጥ ያሉት የትግራይ ተወላጆች ላይ ጫና እያደረሰ ነው ህወሓት። ከመስከረም 30 በኋላ መንግስት የለም በማለት ከእኔ ጋር በመሆን ሀገራችሁን አድኑ እያላቸው ነው። ትግራይ እንገነጥላለን እያለ ነው ያለው። ወልደስላሴ፣ አስመላሽ ወልደስላሴ ምንድን ነው እያለ ያለው? አስመላሽ የሚባለው ሰምተነዋል ትናንትና። እስከ መገንጠል ድረስ ነው እያለ ያለው። የትግራይን ህዝብ ስነ ልቦና እየረበሹ ነው ያሉት እነዚህ ቡድኖች። አሁን ምንድን ነው መደረግ ያለበት? ሚዲያዎች መዝጋት ከምንም ጊዜ በላይ ማስቀደም አለበት የፌዴራል መንግስት። የዶክተር አብይ መንግስት የምንደግፈው ሀገራችን ያስድናል ብለህ በሚል ብቻ እንጂ ስልጣን ስለፈለግን አይደለንም። የትግራይ ህዝብ ዋስትና ይሆናል በሚል ብቻ ነው። ኢትዮጵያን ያድናል በሚል ብቻ ነው። በአሁኑ ሰዓት ህወሓት የሚባለው አሸባሪ እስካልጠፋ ድረስ ኢትዮጵያ ሰላም አታገኝም። አሁንም ቤንሻንጉል ላይ እየተፈጠረ ያለው ሽብር የህወሓት እጅ ነው። ምንም ጥርጥር የለውም። በማስረጃ ነው የምንናገረው። በገንዘብ ይሁን በመሳሪያ ይሁን በተለያዩ ስራዎች የህወሓት ነው። ክልሉን ሊያፈርስ የፈለገው ህወሓት ነው። ኦሮሚያ ክልልም ያለው ኦነግ ሸኔ ምናምን ብንልም የትም አንደርስም። ዋናው ተጠያቂው ህወሓት ነው። ህወሓት እስካልፈረሰ ድረስ ኢትዮጵያ ሰላም ማግኘት የማይታሰብ ነው። ይህን ነው መያዝ ያለብን። አሁንም ፌደራል መንግስት ምንድነው ማድረግ ያለበት? ሀገር ማዳን አለበት። ኃላፊነቱን ይወጣ። የዶክተር አብይ መንግስት ለኢትዮጵያ እስከ ቆምክ ድረስ ሀገር አድንልን። ኢትዮጵያ የምትድነው አሸባሪው ህወሓት አስፈላጊው እርምጃ ሲወሰድበት ብቻ ነው። ይህ ደግሞ ቀላል ነው። መቀሌ ውስጥ ያሉትን አሸባሪዎች መያዝ፣ የህይወት መስዋዕትነት መክፈል፣ ምንም እኮ ሩቅ አያስኬድም። እዛ ያለው የትግራይ ተወላጅ ኢትዮጵያዊነቱ የማይደራደር በቀጥታ መነጋገር፣ ይህንን ኔትወርክ መበጠስ። ባለፈው አይታችሁታል። ትናንትና ወዲያ አንድ መኪና ተገልብጧል ትግራይ ክልል ውስጥ። የህወሓት የጸጥታ ቢሮ ጫት እንደሆነ ተናግረዋል። ከመኪናው ከጀርባ የነበረ ወደ ሁመራ ማን ነው የሚከለክለው? በአሁኑ ሰዓት ዶላር ነው ወደ ሱዳን ነው እየሄደ ያለው። ሽብር ነው እየተፈጸመ ያለው። ሀገር ነው እየፈረሰ ያለው። ሀገር ለማፍረስ ምክንያቱም ገንዘብ ወደ ሱዳን ለመላክ ከመኪና ውስጥ አስረውታል። ሁለት ማዳበሪያ ሙሉ። ይሄ ለሽብር ነው፣ ሀገር ለማፍረስ ሌላ ነገር አይደለም። ለመሸሽና ሀገር አፍርሰው እነሱ ነው በዚህ ለመሸሽ ነው እየሰሩ ያሉት። ይቅርታ። አሁንም መንግስት ቸልተኝነቱ ይታያል። ሀገር ከተበጣበጠ በኋላ፣ ዜጎች ደም ከፈሰሰ በኋላ የትም መሄድ አያስፈልግም። እንደ ጌታቸው ረዳ እየሄዱበት ያለው አይተነዋል። ባለፈው ስለ ኢሳያስ ያቀረብኩት ብዙዎች ፌክ ኒውስ ነው ምናምን ይላሉ።
ዩቲዩብ ገብተህ ማንበብ ትችላለህ። ስለ ኢሳያስ የተናገረው መስማት ትችላለህ። ዝም ብለን አይደለም የምናገረው። ኢሳያስ በኢትዮጵያዊነት አይደራደርም። ለኢትዮጵያ ዘብ ቆሟል። ኢሳያስ የተናገረው ይህ ብቻ አይደለም። ስለ ኤርትራ ስንናገር ስለ ኢትዮጵያ ኤርትራ የ30 ዓመት ታሪክ የላትም ብሏል። ኤርትራ እኮ ኢትዮጵያን የመሰረተች ሀገር ነው ብሏል። ይህን ቃል በቃል ገብተህ ዩቲዩብ ላይ ማየት ትችላለህ።
There are millions of people making incredible things from home, from their garages, from their imagination.
ሰላም ዝኸበርኩምን ዝኸበርክንን ተኸታተልቲ መደብና፣ ምስ ክቡር ነካይዶ ቃለ መሕትት ንጅምር ኣለና።
የኢሳያስ ኢንተርቪው ይሄ ነው።
ክቡር ፕረዚደንት፣ ብምኽንያት 30 ዓመት ዝኽሪ ስርሒት ፈንቅል ንመላእ ህዝቢ ኤርትራን ንዓኻን ምንዮትና እናገለጽና፣
ኢሳያስ እዚህ ላይ ነው የተናገረው። ዝም ብለን አይደለም የምንናገረው፣ በትግርኛ ነው የተናገረው። መስማት ትችላለህ ገብተህ ኤሬ ቲቪ ላይ ዩቲዩብ ላይ ገብቶልሃል።
ሳስተይናብሊ ብዘላቕነት እንተ ደኣ እዚ ተበግሶ ናይ ሰላምን ናይ ምሕዝነትን ክቕጽል ኮይኑ ከቢድ ጻዕሪ ዝሓትት ዓቐበት እዩ።
አዎ፣ ይሄ ሰላም እንዲቀጥል ከሆነ ያስፈልገናል።
ድልየት ከም ውሳኔ ስለተወስደ ኩሉ ነገር ጸርዩ።
ፍላጎት ብቻ፣ መልካም ፍላጎት ስላለ ብቻ ምንም አይሳካም ነው የሚለው።
መሰለ ግሩህ ኣተሓሳስባ ኣይኣተናን። በሊሕና ዘይኮነ ተመክሮ ስለ ዝመሃረና እዚ ጽቡቕ እዩ። ቀዳማይ ስጉምቲ።
ብልጥ ሁነን ሳይሆን ተሞክሮ አስተምሮናል። አሁን እያሰብን ያለው ስለ ሰላም የሚናገረው ኢሳያስ ተሞክሮ ስላስተማረን ነው፣ ብልጥ ስለሆን ብቻ አይደለም ይላል። እውነት ነው። ለረጅም ዓመት ተሞክሮ ከኢትዮጵያ ተለይተን አይተነዋል። ስለ ባድመም ይናገራል እዚህ ላይ።
ከምዚ ገይሮም ጸያይቖም፣
ስለ ባድመ ምናምን አይደለም በአሁኑ ሰዓት የሚያሳስበን ብሏል።
ዝኾነ ጉዳያት ኣድሂብና ክንዲ ንኸይድ ነዚ ኣብ ኢትዮጵያ ክመጽእ ዝኽእል ምዕባሌታት
ኢትዮጵያ ላይ የሚመጣውን ለውጥ ነው የምንፈልገው በአሁኑ ሰዓት ይላል።
ክንርድኦ ክንክእል ኣለና ወይ ክንድግፎ
ተግባሩ ለእኛ ነው የሚጠቅመን። የኢትዮጵያ ለውጥ ለሁላችንም ለውጥ እንደሆነ ማወቅ አለብን እያለ ነው ያለው።
ናይ ዝሓለፈ ጸገማት
ያለፉ ችግሮች እያሰብን መከራከር የለብንም ይልሃል።
ምኽንያት የብልናን። ንሱ
ወደዛ ምግባበት ምክንያት የለብንም በአሁኑ ሰዓት ይላል።
ዘሎ ኩነታት ግን ብድሆታቱ
ባለው ሁኔታ መሄድ አለብን።
ክሕግዘና ምእንቲ ኣብ መንጎ ክልቴና ዘሎ ዝምድና ከነሐይሎ ክንክእል
የሁለታችን ዝምድና ማስጠንከር አለብን።
ወይ ናይ ጽምዶ ሕርያ እቲ ንኣሽቱ ንኣሽቱ ጉዳያት ዶብ ከምዚ ኮይኑ ከም ዝተፈጥረ
አዎ፣ ትናንሽ ዶቦች እንደዚህ የሆኑ፣ ደንበር እንደዚህ የሆነ የሚያባብል አይደለም። ስለ ሀገር ነው እያወራን ያለ ነው ይላል።
ክእል ከዓ እቲ ብኢትዮጵያ ዘሎ ኩነታት ናብ ዝሓሸ ኣወንታዊ ምቅያር ክመጽእ
ኢትዮጵያ ያለው ኩነታት ወደ ተሻለ አዎንታዊ መንገድ መውሰድ አለብን።
እዚ ኣብ ዓመት ኣብ 2 ዓመት ዝውዳእ እዩ እንድሕር
በ1 ዓመት በ2 ዓመት የሚጨረስ ግን አይደለም ይሄ ጉዳይ ይላል።
ብኸመይ ክመጽእ ይኽእል?
እንዴት መምጣት ይችላል?
ሰላምን ምሕዝነትን ኣብ መንጎ ኤርትራን ኢትዮጵያን ክመጽእ እንድሕር ኮይኑ
ኤርትራና ኢትዮጵያ ያለው ሰላማዊ መንገድ የድሮ እንዲሆን ምንድነው ማድረግ አለብን ይልሃል።
ገምጊምና እቲ ንዕኡ ዝዘርግ ኩነታት ናብ
እሱን እየዘረገ ያለው የኢትዮጵያ ሰላም ምን ማድረግ አለብን ነው እያለ ያለው።
እንታይ ክግበር
ኢትዮጵያ ስለ ሀገራችን ነው ያለው እዚህ ላይ ነው።
ኢልና ከይተዛረብና ሰላም ሰሪሕኻ ተምጽኦ እዩ። ሰላም ከም እቲ ዋና ነገር ኮይና ግን ናይ ምሕዝነት ባይታ ክንፈጥር ክንክእል ኣለና።
ሰላም ሰርተህ ነው የሚመጣው። ዝም ብሎ በወሬ አይመጣም ይልሃል።
ናይ ሶሊዳሪቲ ባይታ ክንፈጥር ክንክእል ኣለና። ነቲ ሃዋህው ከነዋህዶ ኣለና። ኣቃሊልና ከይረኣና ክንሰርሓሉ ስለ ዘለና ኣብ ዓመትን መንፈቕን ኣብቶም ጎናውያን
በ1 ዓመት ተኩል ብቻ ለውጥ አይመጣም ይላል። እንስራ እናግዘው ነው ዶክተር አብይን የሚለው። ዶክተር አብይ ጀግና ነው ብሏል። አዎ፣ ዶክተር አብይ የማደንቅበት የሰላም ሰው ስለሆነ ነው ብለው የኢትዮጵያና የኤርትራን ታሪክ ያውቃል ብለዋል። ኢትዮጵያ ኤርትራ ብለን ስንናገር ስለ 30 ዓመት ታሪክ አይደለም የምናወራው ብሏል። 20 ዓመት 30 ዓመት ወያኔ የፈጠረው ኤርትራና ኢትዮጵያ አይደለም እያወራን ያለነው ብሏል። ኢትዮጵያ ማን ነው የመሰረታት? ኤርትራውያን አይደሉን ወይ? ስለ ኢትዮጵያ ስናወራ አክሱማውያን ስለሚሉት ብቻ ነው ወይ ብሏል። ኤርትራውያን ባህር ነጋሾች የኢትዮጵያ መሰረት እንደሆኑ በዝርዝር ይነግራል። አድምጠህ ተናገር። በአሁኑ ሰዓት የኤርትራ ህዝብና የኤርትራው ፕሬዝዳንት በኢትዮጵያ ህዝብ ላይ በኢትዮጵያዊነት ቆመዋል። ኢትዮጵያን ለማዳን ቆመዋል። እኛ ግን በጎጠኝነት ህወሓት በሰራልን የውሸት ኔትወርክ ሀገር ለማፍረስ እየሄድን ያለ ነው።
ይህን ስንል ደግሞ በጣም የሚገርመው ኢሳያስ እንደዚህ ያላለም ብለው የሚከራከሩት ኢትዮጵያውያን የሚሉ ናቸው። ያሳዝናል። ኢሳያስ ባይል እንኳን እኔ የኢሳያስ መልካምነት ስለ አንድነት ብሰብክ ለኢትዮጵያ መልካምነት እንደሆነ አስበህ እንኳን ጥሩ ነገር ማሰብ ይገባህ ነበር። በጣም የሚገርመው ግን ውሸት ነው ይለዋል። ማን ናቸው ኢትዮጵያውያን የሚባሉት? ኢትዮጵያዊነት የሚሉት የውሸት ኢትዮጵያዊነት፣ የህወሓት ቅጥረኞች። እኔ ህወሓት ውሸት ነው ቢል ምንም አይመስለኝም። ህወሓት ግን እውነት ነው ብሎ ተናግሯል። ስብሐት ነጋ ምን አለ? ፕሬዚዳንት ኢሳያስ አፈወርቂ ከኢትዮጵያ መገንጠል አይፈልጉም ነበር፣ እኛ ናቸው የገጠለጣቸው። ቃል በቃል እኮ ነው የተናገረው። ከዳዊት ጋር ተነጋግሯል እኮ ይሄን አውራምባ ታይምስ ቃል በቃል እኮ ነው ስብሐት ነጋ የተናገረው። ኢሳያስ interview ሲደረግ ምንድን ነው ያለው ተባሉ። አዎ እኛንን ያስገደድናቸው፣ እኛን እንድንገነጠል ሀገር አስገንጣይ እነዚህ ወንበዴዎች ናቸው። ህወሓት ነው የኢትዮጵያ ህዝብ ጠላት። ኤርትራውያን ወገንህ ነው። ኤርትራዊ ደምህ ነው። ማነው ከኤርትራ ጋር ያልተዋለደው? ልክ ህወሓት ከትግራይ ጋር እንደተዋለድን ሁላችንም ከኤርትራውያን ጋር ተዋልደናል። የኤርትራ ህዝብ ደማችን ነው። ወደብ አይደለም ጥያቄያችን። አሁን ኤርትራዊ ወገናችን ነው። ስለ ኤርትራውያን አንድነት ሲነሱ አንተ ታለቅሳለህ። ኢሳያስ አፈወርቂ ስለ መልካም ስለ አንድነት ስላወራ ኢሳያስ አፈወርቂ ተናግሯል። ስለ 30 ዓመት ስለ 20 ዓመት ህወሓት የፈጠራት ኢትዮጵያ አይደለም የምናወራው በአሁኑ ሰዓት ብሏል። ስለ 1000 ዓመት ኢትዮጵያ ነው ያለው። ከ1000 ዓመትና ከዛ በላይ ኤርትራውያን የመሰረታት ኢትዮጵያ ብለዋል። ለኤርትራዊ ይሄን ነው ትምህርት የሰጠው። አሁን ያስተማረን ብልጥ ስለሆን አይደለም ብሏል። አስተምሮናል፣ እድሜያችን የሄድንበት መንገድ አስተምሮናል ብሏል። ይህን ነው የሚለው። ግባና አድምጠው። Fake news ነው ብለህ ከእኔ ጋር ከመጨቃጨቅ እኔ የኤርትራው ሚዲያ ላይ ብቻ ሳይሆን ከፕሬዚዳንት ኢሳያስ እያንዳንዱ መረጃ እዛው ሰዎች አሉን። ይህ ሚዲያ ላይ የተናገረው ነው የተናገርኩት። ከመረጃው አንጻር ግን እኔ ሙሉ መረጃ ነው የማስተላልፈው ሳስተላልፈው ግን fake news ትላለህ። በተለይ አቤናዘር የሚባለው የህወሓት ቅጥረኛው አቤናዘር ይስሐቅ የምትባል በጣም ነው የምትገርመኝ። የነ ኤርሚያስ ለገሰ የነ ሀብታሙ አያሌው አሽከርነት ምንም አይገድልም። የህወሓት ቅጥረኞች ናቸው፣ ግልጽ ናቸው። ግን አንተኛው በጣም ገርመኛል። ትግርኛ ትሰማለህ፣ ግን እየሰማህ ዜጎችን ታታልላለህ፣ ወገኖቻችን ታጭበረብራቸዋለህ። ራስህን ፈትሽ። እኔ ከመጠየቄ በፊት ራስህን መጀመሪያ ጠይቅ፣ ማነኝ ብለህ። ከተንኮለኝነት ሴራህ ውጣ፣ ነፃ ውጣ ራስህን። ይህን የምንለው ለዛሬው ሰዓት የለኝም። አመሰግናለሁ። አንድ መልእክት አለኝ ለመኮንን ገብረ አነንያ። ህወሓት የሁመራ ባለሀብት መኮንን ገብረ አነንያ የሚባለው ከብልጽግና ጋር ስላየነ በሚል የለውጥ ቡድን ነኝ በማለት ቃል በቃል ተናግሯል። መኮንን ገብረ አነንያ multi millionaire በአሁኑ ሰዓት የትግራይ ተወላጅ ነው። የሁመራ ልጅ ነው። ወልቃይት አካባቢ ነው የሚኖረው። የወልቃይት ልጅ ነው። ህወሓት ጫና ለማድረስ ብዙ ደርሳበታለች። በሱ ማደያውን እንዲሰጣቸው ጠይቀው ነበር። አልሰጥም ብሏል። ለህወሓት አልሰጥም ብሏል። ምክንያቱም ህወሓት አሸባሪ ቡድን ስለሆነ ነው። መኮንን ህወሓት ደገፈ አልደገፈ አይደለም በአሁኑ ሰዓት፣ ወይ ደግሞ ብልጽግና ደገፈ አልደገፈ አይደለም። ባለሀብት ነው። ይህ ባለሀብት ሀገራዊ ሀብት ነው ያለው። ህወሓት ብሔርተኛ ቡድን ነው፣ ክልላዊ ፓርቲ ነው። ብልጽግና ትግራይ ግን ሀገራዊ ፓርቲ ነው። ከብልጽግና ትግራይ መስራት ምንድነው ኃጢአቱ? የብልጽግና ሀብት የመኮንን ሀብት እኮ በሀገር ደረጃ ነው ያለው። ደቂ ሑመራ ዘለኹም ኣነ ሓደ መልእኽቲ ከመሓላልፈኩም እየ። ሓደ ወዲ ዓድና ወዲ ሑመራ ሃፍታም ተረኺቡ ንዑ ክተብሉ ትኸድዎ መንገዲ ብጣዕሚ ዘሕዝን እዩ። ሊያው ካብ ካልኦት መፂኦም ይሰርቅኹም ኣለዉ። እዚ ወዲ ዓድና ግን ወዲ ሑመራ ስለ ዝኾነ ተለኣኣኽቲ ኮንኩም ሽሙ ተጥፍእዎ ኣለኹም። ብጣዕሚ ተሕዝኑ ኢኹም። ንሕና ዓላማና ዓርሰ ምሕደራ ማለት እንታይ ማለት ድዩ? በራስ በራስ ማስተዳደር ማለት ምንድነው መፍትሄው? የአካባቢ ሰው መለወጥ ማለት የመኮንን ገብረ አነንያ ሀብት የእሱ ሀብት አይደለም፣ የሁመራ ህዝብ ሀብት ነው። ምክንያቱም የእሱ ሀብት ሁመራን እያሳደገ ነው ያለው፣ ወልቃይትን እያሳደገ ነው ያለው። በዚህ ደረጃ ነው መሄድ ያለብህ። ብልጽግና ጋር ይግባ ማንም ጋር ይግባ አይደለም ማሰብ ያለብህ። መኮንን ገብረ አነንያ ለሁመራ ነገር ስንት ወጣቶች የሁመራ ልጆች ስራ ቀጥሯል። አካባቢያችን ምን እያለማ ነው? አደባይ ላይ ምን እየሰራ ነው? ማይካድራ ምን ሰርቷል? ይህም ብለህ ጠይቅ መጀመሪያ።
ሌሎች የህወሓት ቅጥረኞች እኮ የወልቃይትን መሬት እየዘረፉ የት ነው የሚሰሩት ህንፃ? አድዋ ላይ እኮ ነው የሚሰራ ያለው ህንፃቸው። ከአድዋ መጥተው መሬቱን ይወሩታል። መኖሪያቸው ግን አድዋ ነው። ንብረትን እየወሰዱ አድዋ ይሰራሉ። አንተ መኮንን ገብረአንን መተቸት አሳፋሪ ታሪካዊ ስራ ነው የሰራ ያለው። እኔ የሁመራ ልጅ ነኝ ብለህ የምታምን ከሆነ ወደድክም ጠላህም ሁልህም ከመኮንን ገብረአንና ጋር መቆም አለብህ። ብልጽግና የሚፈልግ ማንም ይፈልግ የራሱ መብቱ ነው። መኮንን ገብረአንና ግን ሁመራን በማልማት አንደኛ ደረጃ ማንም የማይወዳደረው መሆኑ ሁላችን ማወቅ አለብን። ይህን አምነህ ከመኮንን ጋር መቆም አለብህ። አሁን የምንናገረው እኔ የትግራይ ተወላጅ ኢትዮጵያዊ ነኝ። በኢትዮጵያዊነት በፍጹም አልደራደርም። ዶክተር አብይ አህመድ ህወሓት ላይ የሚወስደው እርምጃ በሙሉ ድምፅ ደግፋለሁ። በፍጹም አልደራደርም። አስፈላጊውን እርምጃ መውሰድ አለበት። እነዚህ አሸባሪዎች በዜጎች ላይ ደም ሳያፋስሱ የፌዴራል መንግስት አስቸኳይ እርምጃ መውሰድ አለበት። ይህ ነው አሁን ለኢትዮጵያዊነት ወደፊት የሚያስከደን። አሁንም አብይ ይምራ፣ አብይ ይምራ፣ አብይ ይምራን። ምክንያቱም አማራጭ ብቻ ሳይሆን የኢትዮጵያ ዋስትናችን ነው። ዶክተር አብይ አህመድ የኢትዮጵያ ሕዝብ ዋስትናችን ነው። በብሔሩ ኦሮሞ ሊሆን ይችላል። ለእኔ ብሔሩ አይደለም ዶክተር አብይ የምደግፈው፣ ኢትዮጵያዊነትና ኢትዮጵያዊነቱ ብቻ ነው። ለኢትዮጵያ ያለው ክብር፣ ለኢትዮጵያ የሚሰራው ትግል፣ የኢትዮጵያዊነት መስዋዕት እየከፈለ ያለ ጅግናዬ ነው። አሁንም ኢትዮጵያዊ ነኝ የምትል ዜጋ በሙሉ ለዶክተር አብይ መደገፍ የግዴታ ግዴታ ነው። ዜጋ ነኝ ብለህ የምታስብ ከሆነ፣ ስለ ወገንህ ስለ ሕዝብህ የሚያሳስብህ ከሆነ ከዶክተር አብይ ጋር ሁላችህም መቆም አለብህ። ኢትዮጵያዊነት ከዘር በላይ ነው። አዎ፣ ኢትዮጵያ ህወሓት እንደሚያስባት በጥቂቶች የምትፈርስ ሳይሆን እነ ዶክተር አብይ ያላት ለዘላለም የምትጠነክር ነች። ኢትዮጵያ የሶማሌው ክልል ፕሬዚዳንት እነ ሙስጠፌ ያላት ጀግና ሀገር ነች። ይህን ማመን አለብህ። አዎ፣ የአማራ ክልል ያለው ፕሬዚዳንትም መደገፍ አለብህ። ጎጠኝነት እሳት ነው። የኦሮሚያ ክልል ፕሬዚዳንት መደገፍ አለብህ እነ ሽመልስን።